Guys፣ ገንፎ ይሄን ይመስላል። ያው ታውቃላችሁ የ oats ወይም ደግሞ የአጃ ገንፎ ነው ያገነፋሁት፣ ግን እንደኛ አይሆንም። በቃ ማስመሰል እንጂ መሆን አይቻልም። እና ደርሷል። እስኪ ቀመስ። በጣም አሪፍ ነው፣ ይጣፍጣል። ቡና የሚያቀራርቧል። ቁርስ ነው በነገራችን ላይ፣ በጣም ራበኝና ዛሬ ስራ ጨርሼ ስራ ሰርቼ ስጨርስ ራበኝ። ምን ልብላ ቁርስ እያልኩ ሳስብ በቃ ይሄን ይመስላል የኔ ቁርስ ማለት ነው። እና ሴት ልጅ የትም ሀገር ስደት ላይ ብትኖር ጦሟን አታድርም፣ ትበላለች ያማራትን እየሰራች። እንግዲህ ጠግቤ ያለው በስማ። አሁን ደግሞ ቡና እንቅዳ። መርቁ እስኪ። እግዚአብሔር የማታ እንጀራ ይስጣችሁ፣ ያልታሰበ ሲሳይ ይስጣችሁ፣ ምቀኛችሁን አሲዳችሁን እግዚአብሔር የያዝላችሁ፣ ጤናችሁን አግኙ፣ ውለዱ፣ ክበዱ። ሰምታችኋል። መልካም ቀን። ቪዲዮዬን ከወደዳችሁ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁኝ። ዛሬ ማለት ዛሬ ብቻ አይደለም፣ ብዙ ቀን ብዙ ጊዜ መስራት እፈልጋለሁ፣ ግን ታውቃላችሁ አልወደውም የዚህኛውን ማለት። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። በመጀመሪያ የክርስትና እምነት ተከታዮች በሙሉ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም አደረሳችሁ። ዛሬ ደመራ ነው፣ ዋዜማ ነው። እንዲሁም ደግሞ እናቴ ኪዳነ ምሕረት ናት ዛሬ። ሁላችሁም እናቴ ኪዳነ ምሕረት ከክፉ ሁሉ ትጠብቃችሁ። በቤይሩት የምትገኙ እህት ወንድሞቼ እግዚአብሔር ጭንቀታችሁን ያስወግድላችሁ። ይህንን ማለት በሰው የማይቻለው በእግዚአብሔር ይቻላል እና አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። እና ያው እንኳን አደረሳችሁ። መልካም የመስቀል በዓል። እኔ ቤይሩት የስንት ዓመት ከሶስት ማለት በጣም ከአላቅም 2012 መሰለኝ አክብር ያለው እና አይኑ አውቃለሁ አታከብሩም ይሆናል ዘንድሮ፣ ያው ከሀገሪቷ ካለበት ሁኔታ ማንም አያከብርም። ምክንያቱም ሁሉም ጭንቀት ላይ ነው። ስለዚህ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም ደግሞ መልካም የመስቀል በዓል በስደት ዓለም ላይ ያላችሁ። እንግዲህ ዛሬ እውነት ለመናገር ይሄንን ነገር ስንቶቻችን እናውቀዋለን? ይሄ እንግዲህ አጃ ነው ማለት የታሽጎ የሚሸጠው ማለት ነው። ሲቀጥል ደግሞ እኔ ገንፎ መብላት እፈልጋለሁ። ሆድሽን አደራ እንዳትሉኝ ገንፎ በቃ እኔ የአማረኝን ነገር ከሰርቼ ከመብላት ወደ ኋላ አልልም። ነገር ግን የፍርኖ ዱቄት ገንፎ አልወድም እውነት ለመናገር የኢትዮጵያን እወዳለሁ። እዚህ ሀገር ግን እኔ እንጃ የሆነ ምንም ደስ አይልም። እና እስኪ ለመጀመሪያ ጊዜ ነው ይሄንን oats ማነው አጃ እንትን ገንፎ ላገነፋ አሰብኩኝ ማለት ነው። ስለዚህ ሁለት እሽጎች ናቸው። ሶስት ላድርገው እንዴ? ሶስት ላድርገው ወይስ ሁለት? አይ ሁለት ላድርገው። ትንሽዬ ሆና ጥፍጥ ብላ ከሰራሁኝ ከበላሁት ይበቃኛል። ምክንያቱም በጣም ብዙ መስራት እፈልጋለሁ እና በመጀመሪያ እፈጨዋለሁ። ምክንያቱም በደንብ የሆነ የገብስ እንዲመስል ማለት ነው። እና እስኪ ዛሬ አብረን ቁርሳችንን እንስራ። እርቦኛል ደግሞ ዛሬ ምን እንደሆንኩ አላውቅም። በጣም እርቦኛል። ስለዚህ ውስጥ ከትቼዋለሁ። ትንሽ ናት። አይ ይበቃኛል፣ ይበቃኛል፣ ሁለት ይበቃኛል። እና ፈጨዋለሁ ማለት ነው። እንደዚህ ፈጭቻታለሁ፣ ፈጭቼዋለሁ። ከዛ እንግዲህ እስኪ አብሬ እንሰራለን። ከዛ እነፋዋለሁ፣ በደንብ እነፋዋለሁ ማለት ነው። Okay፣ ከዛም ይበቃኛል ያህል በነገር በነገራችን ላይ እኔ የገንፎ ባለሙያ አይደለሁም። ጨው ጨምራለሁ። ከዛ ውሃው እስከሚፈላልኝ ድረስ ዱቄት እዚህ ጋር አለ። Okay, ውሃ እስከሚፈላ ድረስ ደግሞ ቡና ፈላለው ማለት ነው። ግን በዚህ አጋጣሚ ማለት ነው ኢትዮጵያ ውስጥ ድሮ እናቶቻችን ገንፎ ተበልቶ ውሃ አይጠጣም ይባላል እና ለምንድን ነው? እኔ ደግሞ ቡና ላፈላ ነው። ወይኔ ቡና ያለቀችብኝ። Okay፣ ጓደኛዬ ሰጥታኝ ነበረ። እኛ ሀገር ሱቅ የለም የኢትዮጵያ ሱቅ እና ውዷ ጓደኛዬ ቡና ሰጥታኝ ነበረ እና እቺ የመጨረሻ ናት፣ አለቀች። It's okay፣ ኢትዮጵያ ሊሄድ ስለሆነ ችግር የለውም። እና እስኪ ይመስለኛል ውሃው ፈልቶልኛል። ውሃ ቀንሳለሁ። ከዛ ዱቄቱን እጨምራለሁ። ፈጣሪ ሆይ እንዳይጓጉል ብቻ ፍሩ፣ ውሃውም እንዳይበዛ። ወይኔ ሙሉ ውሃው በዛ መሰለኝ። ማርያምን ውሃው በዛ። አይ ጉድሽ ነው፣ አልበዛም። ትንሽ ቀጠነ። እናንተ ውሃ ያነሳም እንዲህ ነገር፣ ወይኔ ውሃ ያነሳም መሰለኝ። እስኪ እንግዲህ ሲወፍር ሲወፍር እንትን ካለ ገንፎ ከሆነ ወይኔ ሰኪ ችግር የለውም። አለማወቅ ኃጢአት አይደለም። ጋዙን ልቀንሰውና እንትን ይበል። እኔ እስከዛ ቡና ይንቁልቁላል። እናንተ ውሃ ያነሳም እንደኔ እኮ ውሃ የሚያነሳ መስሎኛል። ወይኔ እስከሚበስል እኔ እኮ ነገሩ ትንሽዬ ነው። እኔ ሁለት ነው ያደረኩት። ሁለት ይሄ የኢትዮጵያ ዋጃ ይሄ ታሽጎ የሚሸጠው ውሃ ያነሳል። እዚህ ግን ውሃ ያነሳል። ማርያም እስቲ ራሱ ፉርኖ ዱቄት አንድ ጊዜ ሞክሬ ነበረ፣ ግን አልጣመኝም፣ አልጣፍጠኝም። እንደ ኢትዮጵያ እኔ እኮ ኢትዮጵያ ከገብስና ከፉርኖ ዱቄት ሲሉ የፉርኖ ዱቄት ነው የምላቸው እና የፉርኖ ዱቄት በጣም ነው የምወደው፣ የፉርኖ ዱቄት ገንፎ ማለት ነው። ኢትዮጵያ ግን የዚህ አይጣፍጥም። አሁን ደግሞ አጃውን ሞከርኩት፣ አጃውም ደግሞ ቀጠነ። ወይኔ እኔ ቡና ብቻ ነው መቁላት የምችለው። ገንፎ ማገንፋት ዜሮ፣ ገንፎ ማገንፋት ዜሮ። ቡና ማፍላት፣ እንጀራ መጋገር okay፣ ስደት ላይ እችላለሁ ማለቴ ኢትዮጵያ አሁን ኢትዮጵያ okay የጤፍም ስለሆነ የምንሰራው ሆነ ችግር የለውም። እዚህ ግን የፍርኖ ዱቄት እንጀራ ጋግራለሁ እችላለሁ። ቡናም ማፍላት እችላለሁ። ገንፎ አልችልም። ፈጣሪ ገንፎ የሚወድ ባል እንዳይሰጠኝ። ገንፎ የሚወድ ባል ከሰጠኝ አስባችሁታል። ግን የኢትዮጵያ እኮ ወንዶች ገንፎ አይወዱም። ይሄ ሊጣሊጥ ነገር አይወዱም። ደስ የሚለኝ ነገር ያበሻ ወንድ ቆፍጠን ያሉ ናቸው። ሊጣሊጥ ነገር አይወዱ፣ ዳቦ አይወዱ፣ ገንፎ አይወዱ፣ ሙቅ አይወዱ። ታድለው ማሬ ነው። በስመ አብ። እና የኢትዮጵያ ወንድ ገንፎ አይወድም እና ችግር የለውም። ምናልባት ከስንት አንድ አሁን ገንፎ ብዙ ጊዜ ሁሉም ሰው የራሱ የሆነ ባህል አለው። ምናልባት ባሌ ገንፎ፣ የገንፎ ባህላዊ ሰው ቢሆንስ ማለት ነው። ገንፎ እንትን የሚወድ I don't know ምን እንደምላችሁ፣ ብቻ እንደዛ ከሆነ ከባድ ነው። ቡና በጣም ነው የምችለው። ቡና አንደኛ። ቡና በስመ አብ ስቆላ ደስታዬ ነው። በጣም ነው ደስ የሚለኝ እኔ ቡና። ይመስላል። ይሽተታችሁ። በነገራችን ላይ ይሄ ቡና ማለት ነው እግዚአብሔርን ይታያችኋል። በጣም አሪፍ ቡና፣ በስመ አብ እናንተ፣ በጣም እኔ ጓደኛዬ ከየት እንዳመጣችው አላውቅም። ከየት አምጥታ እንደሰጠችኝ፣ ከየት ገዝታ ማለት ነው። ከየትኛው shop ገዝታ እንደሆነ አላውቅም። ኢትዮጵያ ነው የገዛችው፣ ግን እንዴት አባቱ እንደሚያምር፣ እግዚአብሔርን በቃ እንዴት አባቱ እንደሚያምር እዩትማ። በጣም ወፍራም ነው። በጣም ያው ቡና እንትን የለኝም። እዩት። በጣም ምርጥ ቡና እግዚአብሔርን በስመ አብ። ገንፎ ማለት ነው። ገንፎ ነው፣ ሙቅ ነው አይደለም። ምን እንደምላችሁ በነገራችን እንደዚህ ተደርጎ በሙዝ በወተት ሰርታችሁ ትበላላችሁ። ግን እኔ ደግሞ ችግር የለውም፣ ያው ገንፎ ሳይሆን ገ በሚለው ይዤዋለሁ። ገ ንንፎ ሳይሆን ገን ቱ ፊደል ማለት ነው። Oh my God፣ እናንተ ማርያምን እዩት እስኪ ቀጠለ። ለማንኛውም ችግር የለውም። አሁን ደግሞ ትንሽዬ ቅቤ እዚህ ጋር አለችኝ። በኢየሱስ ስም አቀርጣለሁ ማለት ነው። ማባያ ይሄ ምንም አያስፈልገውም። በቃ ሾርባ በሉት እኮ። እዚች ጋር አቀርጣለሁ ትንሽ። Okay፣ ቅቤ እስከሚቀልጥ ድረስ ቡናዬን እወቅጣለሁ ማለት ነው። Okay፣ ቡና እየደርሳለች። አሁን ወደ ገንፎ ዝግጅት ማለት ነው። የገብስ ቢሆን አስባችሁታል? የኢትዮጵያ ቢሆን guys ይህን ይመስላል ገንፎዬ። አትፍረዱብኝ፣ ገንፎ ማገንፋት አልችልም፣ ግን oats ኡ አያያዝም በነገራችን ላይ እና ይሄን ይመስላል። ለማንኛውም እስኪ እዩት።